ሃይማኖት ሙስሊም ነው አልሐምዱሊላህ። እስልምና ሃይማኖት አይፈቅድም። በእርግጥ ማንኛውም ሃይማኖት አይፈቅድም፣ ግን በጣም ከባድ ነው። በተለይ በእኛ አካባቢ ማለት ነው። እንዲህ ሀገሩ ይለያያልና ሁሉም ነገር ባህላችን በጣም አጥባቂ ናቸው። ብቻ አላውቅም ማለት እንደዚህ በቃ ሴት ልጅ ያለ እኔ ከእንደዚህ ልጅ ተወለደች እጅግ በጣም ነው የሚያገሉ፣ ብዙ ነገር አለው ያው የሚያውቀዋልና አረገዘች። አማራጩ ምንድነው? እሱ አባት ስለሆነ መቀበል የግድ መቀበል ነበረበት። እንደዚህ እንደዚህ ሲሉ እኔ አላመንኩም፣ ሀቂቀተን ማለት ነው። እኔ እንደዚህ ልጅ እስከ መውለድ ደረጃ ደርሰዋል ብዬ አላመንኩም። እናቴ ጋር ለመውለድ እንዲሄድኩኝ እሷ ጋር እሺ ሲል አረገዘች አሉ። አላመንኩም። መጥቶ እንደዚህ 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 እያሉ ነው ሳድዬ ካጎቴ ልጅ ጋር፣ ስሜን ጠራሁት፣ ካጎቴ ልጅ ጋር እንደዛ አዩኝ ምናምን እንደዚህ ነው ምናምን ምናምን እያለ ሲያወራኝ አላመንኩም። ማለት እሱ የሚያወራኝን ነው የተቀበልኩት። ለምን እንደመንኩትም አላውቅም። እሱን እንጃ። አልሙሂም እንደዛ እየሆነ እኔ ሰው ወሬ በነገራችን ላይ አልሰማም፣ በአይኔ ካላየሁኝ እርግጠኛ እስካላገኘሁ ድረስ አልሰማም። እና ሀርኩኝ ተናቴ ጋር ልጄ ወልጄ ሄድኩኝ። እዛ ስሄድ ሁኔታው በቃ አያድርም፣ ማደር ብቻ አያድርም እንጂ ውሎ ውልጓማ እንትና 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 ብቻ መዞር መዞር ሆነ። እሱ ለካ እሷንም እያገኘ ነው። የዛን ሰዓት እሷ የ6 ወር ነው ተጥሮ ነች አሉ። አልሙሂም እሷ ወለደች እና ያዘችው ልጅን ተቀበል ብለው ሲይዙት እኔም እንደገና ደግሞ ይህንን ስሰማ የሚዜ እናት ጋር ሄድኩኝ። የሚዜ እናት ጋር ሄድኩኝ እና ዋንጀል ጋር ራስሽን ጠብቂ ምናምን ምናምን እያሉ አሽሙር አሽሙር ሲሉ አጀብ አንቱ እኔ እኮ ሰምቻለሁ፣ ሚስት እኮ እንዳለ ሰምቻለሁ። እኔ ልጄን ላሳድግ ብዬ ነው እንጂ ድሮውንስ እኔ ከሱ ምን እፈልጋለሁ ምናምን ስላቸው የሰሙ መስሏቸዋል። እኔ እኮ እያዋጣኋቸው ነው። እንደው እንደዚህ ዘክዘክዘክዘክ ካርገው ነገሩኝ። አሀ እንዴት ነው ነገሩ? ምንም አላልኩም። እንደው ደስ አለኝ። እውነትም በላይ ላይ ሄዶ ማገጡ ቢያናድደኝም ግን ደስ አለኝ። ምክንያቱም እኔ እሱን አልፈልግም፣ ከእሱ ጋር ማደር አልፈልግም። ሲጀምር አልወደውም። ሀቂቀተን መልክ የሰው ልጅ በመልክ አይለካም። እኔ የማየው ውስጣዊ ውበት እንጂ ውጫዊ ውበት ምንም ፋይዳ የለውም። እና እሱ ደግሞ መልኩ ከኔ የተሻለ ነው። በቃ አለቅጡ የሆነ እንዴት አድርጌ ልግለጽላችሁ? በቃ በመልኩ ይኮራል ምናምን ነገር። በቃ እሱ የፈለገው ወንድ ስለሆነ ብቻ እሱ እንደፈለገ ሁሉን ነገር ማግኘት ይችላል። እኔ ግን ሴት ስለሆንኩኝ ከሱ ትንሽ በኩልነት አያምንም። ከዛ ይሄ ከሆነማ ብዬ ደስ አለኝ ሀቂቀተን። ምክንያቱም ይፈታኛል ብዬ ማለት እሷን ካገኘ ኢንሻአላህ እኔን ይለቀኛል። ሀላስ ከእሷ ጋር እንደፈለገ ይሁን፣ እኔ የምፈልገው በቃ ሲጀመር አስለና ወልና ወልና እናቴም እንደዚህ ስታለቅስ ያገባሁበት ያንን ትዳር አግብቼ ፈትቼ መማር ነበር ህልሜ። እኔ አግብቶ ላካ ተገቡበት ከባድ ነው አንድ ነገር ማውጫው። አግብቼ ወጥቼ ትምህርት ልቀጥል ነበር። የምወደውንም ልጅ አጥቻለሁ ማለሽ ግን ትምህርቴን ነበር፣ ትምህርቴ ላይ ነበር ትኩረቴ። አልሆነም። ትምህርቴን ማጣሁ፣ የምወደውንም ልጅ አጣሁ። ህይወቴ መስቀል አለ። እሱም ከእሱ ጋር ሆኜ ደስተኛ አይደለሁም። ስቃይ ነው፣ መከራ ነው፣ ረሃብ ነው፣ ብዙ ነገር ነው በውስጡ ያካተተውና ደግሞ ለዙም በዛው ቀንሱ ብሎ ለዙ ኑሮ ለዙ ህይወቱ በእኔ ላይ ሄዶ መማገጡ አይገርምም? ሲቀጥል ደግሞ ልጅ ማስረገዙ ማለሽ ይሁን እኔ ደስ ብሎኛል። በላይ ላይ ሄዶ መማገጡ ቢያናድደኝም ግን ደስ ብሎኛል። ለምን እኔን ይለቀኛል የማለት ሀሳብ ስለነበረኝ ስህተት ነበር። እሱ ሀሳቡና ህልሙ ምንድነው? እኔን የሁለት ማሳጠር፣ እሱ ወንድ ሆኖ እኔን የሁለት መያዝ ማለት ነው። እና ከሰስኩት። እኔ ይሄንን ስሰማ ከሰስኩት፣ ፍርድ ቤት ሄጄ ከሰስኩት። ኒካው በሸሪዓ ሳይሆን የእስልምና ሃይማኖት በሸሪዓ ነው። ኒካው በሸሪዓ ሳይሆን በፍርድ ቤት ወረደ። ማለቴ በህጋዊ በህግ ኒካ የላችሁም ተባልን። አብረን ግራ ቀኝ ቁመን ጠየቀኝ። ምንድነው ፍላጎትሽ ምናምን ሲለኝ እኔ አልፈልገውም፣ ከእሱ ጋር መኖር ህልም የለኝም ምናምን አልኩት ሰውየውን። አንተ ስለው እኔ እፈልጋታለሁ፣ በቃ እኔ ሚስቴን እፈልጋታለሁ፣ እወዳታለሁ። ካፌ ወጣ ይሄ ነው። አሁን ድረስ ሲጠይቅ እወዳታለሁ፣ በቃ እወዳታለሁ፣ ሚስቴን እወዳታለሁ። ከሰስኩት። አልሙሂም ወደ አጭሩን ለማሳጠር፣ ታሪኩን ለማሳጠር ከሰስኩት። ፍርድ ቤት ኒካችን ተፈታኝ፣ በህግ ተፈታሁኝ። ፈቶኝ ሲያበቃ ሰከንድ አልፈጀበትም መጣ እዛ ሀገር በባህር። እሱ አልፈታኝም። እኛ እዚህ ጋር እስልምና ሃይማኖት ኢላ ላዚም እሱ ፈታሁሽ እስካላለ ድረስ ኒካ አይወርድም። ገባህ? ኒካ ስለማይወርድ የግድ ከሷ አፍ መሆን አለበት። ከሷ አፍ በሸሪዓ ፍርድ ቤት ተሄዶ መሆን አለበት። እኔ ደግሞ በህግ ነው የተፈታሁትና እዛ ሀገር መጣ። እዛ ሀገር መጥቶ ይደውልልኝ ጀመር። እዛ ሀገር ሲመጣ ልብሴን አንድ ሳጥን ልብስ ያገባሁበትን ልብሴን የሙሽራ ዕቃዬ ጠቅላላ ውጭ እንዲያለ እዛው ቤቱ ቁጭ አድርጎ ቆልፎበት መጣ። የሚገርመው እናቴ ጋር ሄጄ እምለብሰው እስከማጣ ድረስ፣ እስከሚሰፋልኝ ድረስ ጨርቅ እምለብሰው ያ ሁላ ልብስ እያለ አንድ ሳጥን ልብስ አጭቆ መጥቶ ቆልፎ እንዲያሰጧት ብሎ ልክ በአመቱ ሰጠኝ። አመት ሲሆነው ሰጠኝ። እኔም አሰሳል ለብሰው ወደዛ ሀገር መጣሁ። የሚገርመው እንደው ልጅነት እና ወደዛ ሀገር መጣ። ይደውልልኛል፣ ብር ይልክልኛል ምናምን ነገር። ግን የሚገርመው ያቺ ልጅ እኔ በወለድኩኝ በ6 ወሬ ነው መሰለኝ እሷ የወለደችው። 9 ወር እንኳን አላጠባችውም ልጇን። ጥላው ዱባይ መጣ። ማነው የዱባይ እንትን ስለነበራት ፓስፖርት አሳድሳ ሪያድ መጣች። በጠለብ ሪያድ፣ ከሪያድ ከስራ ቦታ ጠፍታ እህቷ ጋር እንዳለ ከእህቷ ጋር አስጠፍቶ እሱ እዚህ ጅዳ ያመጣታል። ጅዳ ሲያመጣት እኔ እዛ ሰማሁኝ፣ አልነገረኝም ለእኔ። ስሰማ ጠየቅኩት። ስጠይቀው አዎን አለኝ። አህ ነው ነው እሺ ችግር የለውም። ስልክ ዘጋሁበት፣ ተሳደብኩት። ቀጥ ብዬም አላየውም ነበር ኢትዮጵያ ላይ ቀጥ ብዬ አይቼው አላውቅም ነበረ። ግን በስልክ ስለሆነ አጠገቤ ስለሌለ ሙልጭ አድርጌ ሰደብኩት። አንተ በእኔ ተጫውተህ አንተ እንደዚህ ብለህ ምናምን አልኩት። አልሙሂም እኔም ሀርቁኝ አዲስ አበባ process ጀመርኩ። አልተሳካልኝም፣ ተበላሸብኝ አሉ። ሶስት የተመላለስኩኝ process ኡ አልሳካልኝ አለ። በባህር ነካሁት፣ መጣሁ በባህር። ልክ እሷን አምጥቶ እስሩ 3 ወር እስሩ በዶላር ልክ በ3 ወሩ እኔ እዚህ ሳውዲ አረቢያ ገባሁ። ሳውዲ አረቢያ ስገባ ኸላስ መጣ። እዚህ ወንድምና እህቶች ሞልተውኝ ነበር። እህትና ወንድሞቼ ጋር መጣና እዛ እንትን ሊል ፈለገ፣ እኔን ለማውራት ምናምን ነገር ፈለገ። እኔ ዞር ብዬም አላየሁትም፣ አላናገርኩትም። ተመልሶ ወደ ሚስቱ ጋር ያውጡ ውጡ ሲመጣ ሙልጭ አድርጎ ወሰዳቸው። ታዲያ እሱም ታዲያ ደግሞ እሱ ሆኖ እኔ ያላርኩም ቀረሁ። ርዝቄ ነገር ሆኖ ሁሉም ወጡ፣ እህቶችም ወንድሞችም፣ እሱም ሄደ። እንግዲህ በቃ እሱ እዛ ሲሄድ እኔ እዚህ ቀረሁኝ። እሱ እዛ አሁን ያችኑ ተዚዟት ሄደ፣ ሚስቱን ይዞ እየኖረ ነው። እኔ ደግሞ እዛ ሀገር እየኖርኩኝ ነው። 2005 ላይ ነው የመጣሁት። አሁን 2012 ሰባተኛ ዓመቴን ይዣለሁ። ጤና እየሰራሁ ነው። ስራዬም ቋሚ ነው፣ ግን ገንዘብ የለኝም። ምክንያቱም ሁሉም እዛ ስለሄዱ በቃ እኔ ብቻ ስለሆንኩኝ ለእህቶቼ፣ ለእህቴ፣ ለወንድሜ፣ ለእናቴ ለማን ለማን ሲል ከዚህ ከእኔ ጋር ሲሄድ ገንዘቡ ብዙ ነው። እዛ ሲሄድ ለእነሱ ግን ሲከፋፈሉት ያንሳቸዋል። አንደኛው ሱቅ ልከፍት ነው፣ አንደኛው ቤት ልስሪልኝ፣ አንደኛው እንደዚህ በይልኝ፣ እንደዚህ በዛ ላይ ልጅ አለኝ። አልሐምዱሊላህ የ10 አመት ልጅ አሁን ወደፊት ቢደርስ 10ኛ አመቱን ይይዛል። ቆንጅዬ ልጅ አለኝ አልሐምዱሊላህ ላይ ጠግነ የሰብርም እና እንዲህ እያልኩኝ 7 አመት አስቆጠርኩኝ። እኔ የምፈልገው ምንድነው አሁን ዱአ አድርጉልኝ። የእውነት ሙስሊሙም በዱአ ክርስቲያኑም በጸሎት በጣም መሮኛል። በጣም ወላሂ እኔ እንጃ አንዳንዴ ሳስበው የመኖር ትርጉም ይጠፋብኛል። በእርግጥ የምኖርለት አላማ አለኝ። ልጄ፣ እናቴ በተለይ እናቴ ስንት ብዙ መጽዋት ከፍላ ነው ስንት ሆና ነው እናቴ እዚህ ደረጃ ያደረሰችን። አሁን ፍታይ ብለው እሱ አራተኛ ከኔ ልጅ ሌላ አራተኛ ልጅ ወለደ። እኔ ልጅ ጋር አምስት ልጅ ያለው እኔ ግን ያለሁትም በስደት ነው ያለኝ አንድ ልጅ ነው። አልሐምዱሊላህ የኔንም ያክል የሌለው አለ። ብዙ ታሪክ ሰምቻለሁ እዚህ በአንተ ፕሮግራም ላይ የሚቀርቡና ግን ምንድነው ፍታኝ፣ አሁን ፍታኝ። እዛ ከሄደ ጀምሮ እየደወልኩኝ ፍታኝ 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 ብዬ ብለው አልፈታሽም። ምንድነው ምክንያት? ከኔ ምንድነው የምፈልገው? እወድሻለሁ። እኔ አንቺን ነው የምፈልገው። እኔ አንቺን ነው የምፈልገው። እኔ ደግሞ አልፈልግህም። አንተ ብትፈልገኝም አንተ ፈለከኝ ማለት እኔ እፈልጋለሁ ማለት አይደለም። አንተ ስለፈለከኝ ብቻ ታገኛለህ ማለት አይደለም። አልፈልግም፣ ፍታኝ። መቼም ቢሆን መቼም አልፈታሽም። እኔ በህይወት እያለሁ ማንም አያገባሽም፣ ማንንም አታገቢም። አላገባ ሸሪዓ ፍርድ ቤት የግድ መፍታት አለበት ወይም እሱ ባፉ መፍታት አለበት። አልሄድ የለኝም፣ ምንም ነገር የለኝም። በቃ ለራሴ ያዝኩት ነገር የለኝም። 10 ታገባሁት 12 አመታችን 2010 ነው 2000 ላይ 2000 ሚሊኒየም ላይ ነው ያገባሁት። ግን ከእሱ ጋር ከተለያዩ ደግሞ 9 ማነው 10 አመት 10 አመት ሙሉ እንዱ መቀመጥ 10 አመት ቀርቶ 10 ቀን ይቆጫል። ልጅነት እሸት ነው።
ጊዜ ህይወት ነው። ጊዜ ያ ሁሉ ታሰቃየው ያ ሁሉ ታደረገ በኋላ በእርግጥ አልሐምዱሊላህ ከእሱ ጋር በኖረው ኑሮ ሳስተያየው አሁን ላይ ደስተኛ ነኝ። ምክንያቱም እንደ ጓደኞቼ አግብቼ ወልጄ የራሴ life የራሴ ህይወት ባይኖረኝም ቢያንስ ከእሱ ጋር ከምኖረው ኑሮ እጥፍ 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 ደስተኛ ነኝ። ምክንያቱም የሚያሰቃየኝ የለም፣ የሚመታኝ የለም፣ አይረበኝምም። አልሐምዱሊላህ እኔ ተከጅዬ ነው፣ ሰው አልከጅልም። ደስተኛ ነኝ በከፊል። ግን ደግሞ አንዳንዴ ሳስበው በቃ ምንድን ነው መኖር ትርጉሙ? እኔ አይገባኝም፣ ፍቅር አይገባኝም፣ ፈጣሪ ፍቅር አይገባኝም፣ ደስተኛ ሆኜ መኖር የለብኝም። ለምን ለምን? እኔም እኮ ሰው ነኝ፣ ደስተኛ ሆኜ መኖር እፈልጋለሁ። አግብቼ ወልጄ የራሴ life። ይሄ የሚሆነው ግን አገሬ ስገባ በሸሪዓ ፍርድ ቤት ቤተሰብ ናቸው የግዳችን መምጣት አለብሽ ብለዋል ይላሉ። እኔ ለመግባት ደግሞ የለኝም። ምክንያቱም ቤተሰብ አስተዳዳሪ ነኝ፣ ለቤተሰብ ነው በቃ። እኔ እዚህ ሁኜ እኔ እያለ ቤተሰብ ሲቸገር እንዴት ነው ዝም የምለው? እንዴት ነው የሚያስችለኝ? የግድ መርዳት ነበረብኝ። እነሱን ነው የምረዳው። እሱ ጋር እንደዋወልም መስከረሙ ላይ ነበረ። መስከረም ላይ እንግዲህ አመታችን መስከረም የሚደርስ ተደዋውለን ግድ የለህም ተው ኒካህ አውርድልኝ ተው አላህን ፍራ የልጅ እናት ነኝ ተው ግድ የለህም ስለው ስሚ አለኝ። አንድ ነገር እንገርሽ አለኝ። ሌላ የሚነካ ነገር ስንት አመትሽ ነው ሳውዲ አረቢያ ቅርብ የደርሽ? 7 አመትሽ። በ7 አመት ሙሉ ወይ ጊዜሽን ወይ ተጊዜ ወይ ተገንዘብሽ ወይ ተጉልበትሽ ወይ ተገንዘብሽ ወይ ተጉልበትሽ ወይ ተጊዜሽ አልሆንሽ። እኔ እኮ አራት ልጅ ወለድኩኝ። እኔ እንኳ አራት ልጅ ወለድኩኝ፣ አንቺ ግን እንዲሁ ቀረሽ አለኝ። የእውነት ይዛት ያለቀስኩት እሱን እኔና አላህ ነው የምናውቀው። በጣም ተሰማኝ። ማለት እንዴት እንደዚህ ይለኛል? እሱ ነው ጊዜን ያቃጥለው ልጅነቴን ወርቄ ሳላበቃ በጣም በጣም ያማል። እኔ የምፈልገው ማለት ነው አንተ እዛ መጨረሻ ብታስተላልፍልኝ በቃ ዱአ አድርጉልኝ፣ ዱአ አድርጉልኝ። መጪው ረመዳን ነው ወደፊት ሙስሊሙም ክርስቲያኑም በቃ በሚያመልከው እምነቱ ማንኛውም የእውነት መሮኛል። እኔ አባት የለኝም። ተከራክሮ አባቱ እኮ ለልጁ የራሱ ህይወት አጨልሞ ለልጁ ነው። እኔ ግን በጣም የማመሰግነው ይቅርታ፣ በጣም ስሜታዊ ሆኜ ያልቀሽ ያስቸገርኩ መሰለኝ። ያው የኋላ ታሪክ መለስ ብለህ ስትዳስሰው በጣም ያማል። በተለይ ደግሞ የኔ ለምን እንደዛ እንደሆንኩ ለምን እንደዛ።